ዴኒዝ፣
ቺናር ጠራኸኝ?
አንድ ነገር ልነግርሽ እፈልጋለሁ።
ምንድን ነው እሱ?
ምን መሰለሽ ዴኒዝ፣ ከትንሽ ጊዜ በፊት እኔ አንድ ነገር
ሱዛን፣ ሱዛን፣ የት ነሽ?
ምንድን ነው?
ምንድን ነው? ማን ነው የሚጮኸው? የተፈጠረ ችግር አለ እንዴ?
ጌታዬ፣ ወይዘሮ አሁ የት ነው ያለችው? እዚህ ያለች መስሎኝ ነበር።
ስሚኝ፣ ለምንድን ነው የምትጮኺው? ምንድን ነው የተፈጠረው?
እማዬ፣ ቆይ ለምንድን ነው የምትጮይው? የተፈጠረ ነገር አለ?
አባዬ፣
ልጄ ንገርኝ እንጂ።
እዚህ ቤት ውስጥ እንዴት እንደዚህ አይነት ነገር ሊፈጠር እንደቻለ ምንም አልገባኝም።
ልጄ በግልጽ ተናገሪ። ምንድን ነው የተፈጠረው?
አክስቴ፣ ምንድን ነው ችግር አለ እንዴ?
ሀብሌ ተሰርቆብኛል።
ምን?
የምን ሀብል ነው?
ሌባ ቤቱን ሰብሮ ገብቶ ነበረ። እንዴት እንደዚህ አይነት ነገር ሊፈጠር ይችላል?
አያቴ፣ በቃ ሌላም ነገር ጠፍቶ ሊሆን ይችላል እኮ፣ ፖሊስ ጋር እንደውል።
አዎ አባዬ ይደወል፣ ለፖሊስ እንደውል። በዚህ አይነት ሌላም ነገር እንደተሰረቀ እርግጠኛ ነኝ።
ፖሊስ ጋር መደወል አያስፈልግም። የእኛ የደህንነት ክፍል ይጨርሰዋል።
ከጥሩ ዜና በኋላ መጠጣት ያለበት ትክክለኛ ቡና ነው።
እውነትሽን ነው። በጣም ነው የሚጣፍጠው።
ፈጣሪ አንድ በር ሲዘጋ ሌላኛውን መክፈቱ አይቀርም። መጥፎ ሰው አይደለሁም። ልቦናዬ ጥሩ ነገር ነው የሚያስበው። ወደ ጉሮሮ አንድ መጥፎ ነገር አልፎ የሚያውቅ አትመስልም።
መጥቻለሁ።
ነይ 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 ነይ። አይ ሴሉዴ፣ ጥሩ ዜና አለኝ።
ነይ፣
ዛሬ ጥሩ ቀን ይመስላል።
እንኳን ደህና መጣሽልን።
አመሰግናለሁ።
ቆይ አንዴ፣ ከመልካም ዜናው በፊት አንድ ነገር ልጠይቅሽ እፈልጋለሁ። ዛሬ ጠዋት ለምንድን ነው የወጣሽው የኔ ውድ?
የስራ ቀጠሮ ነበረኝ።
በፈጣሪ ቆይ፣ የምን ስራ ነው አይሴል?
የኦይኮ አለቃ ወይዘሪት ሌይላን አወቅሻት?
እሺ።
የእሷ የፋሽን ቤት ውስጥ ልሰራ ነው።
ይኸውልሽ ውዴ፣ ገና አልዳንሽም፣ ታመሻል።
ደህና ነኝ ሼፍኪ። ደግሞ የአጭር ጊዜ ስራ ነው። ሙሉ ለሙሉ በእጅ የሚሰራ የሙሽራ ቀሚስ ልሰፋ ነው።
ኦ ኦ ኦ ኦ፣ ምርጥ ነገር ነው። ባልና ሚስት አንድ ላይ ጥሩ ገንዘብ ልታገኙ ነው።
አልገባኝም። ምን ማለት ነው?
እኔም እንግዲህ አሪፍ ስራ አግኝቻለሁ።
ስምምነቱ በጣም ጥሩ ነው።
እንዴት ትችሏለህ? ማታ ማታ ታክሲ ትነዳለህ። ምን አይነት ስራ ነው? ቆይ
ለመስራት በጣም የተሻለ ቦታ አግኝቻለሁ። በዛ ላይ ደግሞ ተገቢ እረፍት ይሰጣሉ።
ከአሁን በኋላ ወንድሜ ነጋዴ ይሆንልኛል። ከሌባ ጋር ሆነ ከሌላ ችግር ጋር መተራመስ ይቀራል ማለት ነው። ተመስገን።
እንግዲያውስ መልካም እድል።
ቆይ ቡና ላምጣልሽ። እሺ።
እሺ፣ አመሰግናለሁ። ወይ አምላኬ።
የጥበቃ ካሜራውን አጣርተናል። ቅጂው ላይ ምንም የሚያጠራጥር ነገር ልናገኝ አልቻልንም።
ሌላ አይን የሚይዝ ያልተለመደ ክስተት አላገኛችሁ?
እዚህ ቤት ውስጥ ምን አይነት ያልተለመደ ነገር ሊኖር ይችላል? ቆይ እናንተ ሰዎች የት ነው የምትኖሩት? ያልተለመደ ነገር ከተፈጠረ መጀመሪያ የምታውቁት እናንተ ናችሁ።
ካሜራ ላይ ምንም የሚያጠራጥር ነገር የለም ወይዘሪት አሁ። እኛ ውጭ ላይ ነበረን፣ የገባ ሰው የለም።
አይ በእርግጠኝነት የሆነ ነገርማ አለ።
ለምሳሌ ምን አይነት ነገር የምትጠራጠሪው ነገር አለ?
ማለቴ በማይሆን ነገር መውቀስ አልፈልግም፣ ግን ቤታችን ውስጥ ያለ ሰው እንዳደረገው እርግጠኛ ነኝ።
አዎ፣ እዚህ ቤት የሚሰሩ ሰዎች የቤተሰብ አባላቶች ናቸው። ሁሉም ታማኞች ናቸው።
አባዬ ያው ትክክል ነህ፣ ግን በእኛ መሀል ምንም አይነት ጥርጣሬ እንዳይኖር የሆነ ነገር ብቻ አድርግ።
ሱዛን፣ ሰራተኞቹን ተያቸው፣ ቦርሳቸውን ይዘው እንዲወጡ አድርጊያቸው።
አባዬ ሀብሉ ያን ያህል ውድ ሆኖ አይደለም። ገንዘቡ የቱንም ያህል ቢሆን ማንም ጥርጣሬ ውስጥ እንዲገባ አልፈቅድም። ግን ያልችን ነው ስጦታ የሰጠኝ። ለእኔ ትልቅ ዋጋ አለው።
ተረጋጊ በቃ እማዬ፣ ከዚህ በኋላ በዚህ ጉዳይ አትናደጅ።
ወይ በጣም አዝኛለሁ ልጄ።
ወይዘሪት ሌይላ፣ የተቻለኝን ሁሉ አድርጌያለሁ። ቃልሽን አጥፌ አላውቅም። መርት ሊያምነኝ አልቻለም። ከዚህ በላይ ምን ማድረግ እንደምችል አላውቅም እውነት።
ያምንሻል። እንዲያምንሽ ማድረግ አለብሽ።
ስለዚህ አንቺም እርዳታ በደንብ ያስፈልጋል።
ከእኔ ምንድን ነው የምትፈልጊው?
ቦርሳቸው ውስጥ ምንም ነገር የለም አቶ ፈህሚ።
በጣም አመሰግናለሁ ሰዎች። ይሄ እኮ ምንም ጥቅም የሌለው ነገር ነው። እኔ በእናንተ ላይ እምነት አለኝ። አሁን መሄድ ትችላላችሁ።
እሺ ጌታዬ።
ቆይ አንዴ፣ ቆይ አንዴ። ይሄኛውን ቦርሳ ፈትሻችሁታል እንዴ?
አይ።
ቆይ አንዴ፣ ቆይ አንዴ። ይሄ የእኔ ቦርሳ እኮ ነው።
ይሄ ቦርሳ ያንቺ ነው እንዴ?
አዎ፣ ቦርሳዬን ልትሰጡኝ ትችላላችሁ?
መልስላት፣ ቦርሳዋን ስጣት እንጂ።
በጣም ይቅርታ፣ አውቄ አይደለም።
ቆይ ምን ሆነሃል?
ይቅርታ።
ምን ሆናችኋል? ቆይ አክስቴ ብትረጋጊ ጥሩ ነው።
ምን ሆነህ ነው? ይሄ ምን አይነት ቸልተኝነት ነው?
ይቅርታ አቶ ፈህሚ።
እንዴት ነው የአማቼን ቦርሳ የማትሰጧት?
ድጋሚ ካሜራውን ያው። ፍጠን።
ክፍሎቹ እንዳለ ተፈትሸዋል እና የሁሉም ሰራተኞች ቦርሳ ተፈትሿል። በራስህ ዓይን አይተሃል።
እሺ፣ አዲስ ነገር ካገኛችሁ አሳውቁን።
ሀብሉ የትም ቦታ የለም።
ልጄ ትንሽ ብትረጋጋ ጥሩ ነው።
እሺ ጌታዬ።
እሺ፣ እዚህ ጨርሳችኋል። ወደ ስራችሁ መሄድ ትችላላችሁ።
ሰፈር ውስጥ ያለውን የጥበቃ ካሜራ ደግሞ አይተን እናሳውቃቸዋለን።
ልጄ ከቤታችን የወጣም የገባ ሰውም የለም። ካሜራዎቹ ተፈትሸዋል። የሰራተኞቹ ቦርሳ ይፈተሹ ብለሻልና የሁሉም ተፈትሿል። እነሱ ጋራም የለም። እስኪ አስታውሺ፣ ወይ የሆነ ቦታ ላይ ጥለሹ ሊሆን ይችላል እኮ።
አይ አባዬ አልጣልኩትም። በዚህ እርግጠኛ ነኝ።
ፖሊስ ጋር ብንሄድም ሊያደርጉት የሚችሉት ነገር ምንም የለም እኮ።
በቃሽ፣ በቃ እማዬ፣ በቃ አትጨነቂ እሺ። አንዴ የሆነው ሆኗል። የአባቴ ስጦታ እንደሆነ አውቃለሁ፣ ግን ከአንቺ የሚበልጥ ምንም ነገር የለም።
አገኘሁት። እኛ ጋር የነበረን ሰነድ በሙሉ ከጧት ጀምሮ ስፈልግ ነበር።
እሺ ኦይኩ፣ መውጣት ትችያለሽ። በቃ በኋላ ላይ እናወራለን።
እሺ ወይዘሪት ሌይላ፣ ከፈለግሽኝ ቦታዬ ላይ ያለው።
መልካም እድል ኦይኩ።
አመሰግናለሁ መርት።
ምን እያደረግሽ እንደሆነ ማወቅ እፈልጋለሁ ኦይኩ። ከመጀመሪያው ነው ከእናቴ ጋር እንደዚህ የተቀራረብሽው?
ቆይ እኔ የምልህ ንገረኝ፣ ለዚህ ሰነድ ብለህ ነው ወደዚህ የመጣኸው?
አዎ እማዬ፣ ባላገኘው አብድ ነበር። በቃ ልሂድ።
እሺ ቻው።
ያ እንዴት ሊፈጠር ይችላል? ጥበቃዎቹ እያሉ እንዴት ይሄ ይሆናል? እስኪ አስበው፣ እዚህ ቤት ውስጥ አዲስ ሰው ማንም ሳያየው እንዴት ሊገባ ይችላል? ምንም የሚያሳምን ነገር አይደለም። ቦርሳዬን በድንገት ተነስተው ሲያዩት የሆነ የሚያስጠላ ስሜት ነው የተሰማኝ። በእርግጠኝነት ሰራተኞቹም እንደዛ ተሰምቷቸዋል። ኡፍ! የወይዘሮ አሁ ሀብል በተቻለ ፍጥነት እንደሚገኝ ተስፋ አደርጋለሁ። ቆይ እንደዚህ አይነት ነገር ተፈጥሮ ያውቃል? ቆይ ከዚህ በፊት ሌላ ዕቃ ተሰርቆ ያውቃል? የእውነት በጣም ነው የደነገጥኩት።
ይሄ ሀብል ከቦርሳሽ ነው የወደቀው።
ይሄ ምንድን ነው ቺናር?
የአማቼ ሀብል ነው።
ምን ማለት ነው ቺናር? ቆይ ስለ ምንድን ነው እያወራ ያለኸው?
ይሄ ሀብል ቦርሳሽ ውስጥ ነበር። ለምንድን ነው ቦርሷን ጠረጴዛ ላይ ያስቀመጠችው?
ይህን ከየት ነው ያገኘችው ደግሞ? ምን ማለት ነው አሁን ይሄ?
ቺናር፣ እኔ ምንም አላውቅም። ይሄ ሀብል ቦርሳዬ ውስጥ እንዴት እንደገባ እራሱ አልገባኝም። ምን ማለት ነው ይሄ?
እኔም አልገባኝም ዴኒዝ። ቆይ እኔ የምልሽ ይሄ ሀብል እንዴት ቦርሳሽ ውስጥ ሊገኝ ቻለ? ቆይ
ከፈለግሽ አላናግርም ማለት ትችያለሽ፣ ግን እንዳየሽኝ ያውቃለሁ።
ባይ እንኳን እንዳለህ አልቆጥርህም።
ለአንድ ደቂቃ ማውራት እችላለሁ ኦይኩ?
ቆይ ምን ተፈጥሮ ነው እንደዚህ እየሆንክ ያለኸው? ቆይ ግን ይሄን ለመረዳት ምን ያህል ከብዶ ነው ወይስ ለአንተ ምን ያህል ግልጽ መሆን እንዳለብኝ ንገረኝ። እኔ አሁን ላይ ፍቅረኛ አለኝ፣ አስተዋውቄሃለሁ። ግን እንደዛም ሆኖ አላመንከኝም።
አይ አይ አይ፣ በሌላ መንገድ ተረድተሽ ነው። እንደውም በተቃራኒው ነው። አሁን በጣም አምኜሻለሁ ኦይኩ።
እውነት አምነኸኛል?
አዎ፣
እና ከኔ ምንድን ነው የምትፈልገው?
እኔ የምፈልገው ደስተኛ እንድትሆኝ ብቻ ነው። ማለቴ ፍቅረኛ መያዝሽ በጣም ትክክል ነገር እንደሆነ አስባለሁ። አንቺም በጣም ልክ ነሽ፣ ምንም ችግር የለው።
የምር እዚህ ያለኸው ደስታ እንደምትመኝልኝ ልትነግረኝ ነው?
አዎ። እና አንድ ነገር አለ።
ምን አይነት ነገር?
ከኢስታንቡል ጨርቅ የሚያመርት ሰው እፈልጋለሁ። ኦይኩ ኦይኩ፣ ጨርቅ አምራች ያስፈልገኛል እና አስቸኳይ ነው። አንድ ነገር አድርጊያ።
እሺ እሱ ለእኔ ተውልኝ። ኢሜል ላድርግ ወይስ በስልክ ልጨርሰው?
ኢሜይል ብታደርጊ ይሻላል።
ቺናር፣ ቺናር፣ እንዴት እኔን ትጠረጥረኛለህ? እውነት አልገባኝም። የአማችህን ሀብል እንዴት ትሰርቃለች ብለህ ታስባለህ?
በፍጹም አልተጠራጠርኩሽም። እንደዚያ ያለ ነገር በፍጹም የለም። ቆይ እንዴት ብለሽ እንደዚህ ታስቢያለሽ የኔ ውድ?
እኔ እንጃ ቺናር፣ እንደዛ ብለህ ስትጠይቀኝ ግራ ገባኝ።
ይሄ ሀብል እንዴት አንቺ ቦርሳ ውስጥ እንደተገኘ አላውቅም። እውነቴን ነው የምልሽ፣ ቦርሳ ውስጥ እንዴት እንደተገኘ ግራ ገብቶኛል።
እኔ እንጃ፣ የምር ምንም አላውቅም ቺናር። ማን እንደዚህ እንዳደረገ ራሱ ምንም አልገባኝም።
በደንብ አስቢ። ዛሬ የት ነበርሽ? ለምሳሌ ምን አድርገሻል? የምትጠራጠሪው ነገር አለ? ዴኒዝ፣ እያንዳንዱን ነገር በጥንቃቄ እንድታስቢ እፈልጋለሁ።
እሺ፣ ጠዋት ላይ ከወላጆቼ ጋር ወደ ፋሽኑ ቤት ሄድኩኝ።
እሺ።
ሌይላና እኔ ስለ ስራው ያለውን ነገር ተነጋገርን። ቺናር፣ ከዛ ቀጥታ ወደዚህ ቤት ነው የመጣሁት።
ዴኒዝ፣ በቃ ይሄ ሆኖ ሌላ ያደረግሽው ነገር የለም?
አይ የለም፣ ይኸው ነው እንደነገርኩ ነው። ወደ ፋሽኑ ቤት ሄድኩኝ እና ቀጥታ ወደዚህ መጣሁ። በቃ ሌላ የትም አልሄድኩም።
ፋሽን ቤት ውስጥ የተጠራጠርሽው ምንም ነገር የለም?
አይ ቺናር፣ ምንም ነገር አልነበረም። ነገርኩ እኮ ሄድኩኝ፣ ስለ ስራ አወራን፣ ከዛ ቀጥታ ወደዚህ መጣሁ።
እና ማን ነው ይህንን ሀብል ቦርሳሽ ውስጥ የከተተው ዴኒዝ?
ቺናር፣ ለምንድን ነው እስካሁን እዚህ ያለኸው? ሂድና ሀብሉን ስጣት።
ቆይ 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 ቆይ፣ አትቸኩይ።
ቺናር፣ ለምንድን ነው ሀብሉን የማትሰጣት?
ሀብሉን ለባለቤቱ እንሰጠዋለን፣ ግን መጀመሪያ አንድ የምናደርገው ነገር አለ።
ምንድን ነው የምናደርገው?
ስርቆቱን አንቺ ላይ ለማላከክ የፈለገውን ሰው ማወቅ አለብን።
ቺናር፣ ግን መጀመሪያ ሀብሉን ስጣት፣ ከዛ ማን እንደሆነ እንደርስበታለን።
አይ፣ ሀብሉን አሁን ከሰጧት ድባቡ ሁሉ እንዲረጋጋ ያደርገዋል።
ቺናር እባክህን፣ ይሄ ሀብል ከእጃችን መውጣት አለበት። እሺ በለኝ።
ያደረገውን ሰው ካልደረስንበት ይሄ ሀብል እኛ ጋር መኖሩን መናገር አንችልም።
እውነት ብለሃል። አዎ። ግን እሺ ምን እናድርግ? አንተ የመጣልህ ሀሳብ አለ?
እንዴት እንደዚህ አይነት ነገር ሊፈጠር ይችላል? እስኪ ቆይ እመቤቲቷን እንጠይቃት።
አቤት ወይዘሮ አሁ።
ሀብሉን የዴኒዝ ቦርሳ ውስጥ የምታስቀምጪው መስሎኝ ነበር። ጫፍ ላይ እንድታደርጊ ሁሉ ነግሬሽ ነበር፣ ግን ሀብል የሚባል ነገር የለም። ምንድን ነው እየቀለድሽብኝ ነው እንዴ?
እንዴት? ራሴ ነኝ ቦርሳ ውስጥ ያስቀመጥኩት።
እና ራስሽ ቦርሳ ውስጥ አስቀምጠሽው ከሆነ የት ሄደ?
አልገባኝም። ይኸውልሽ እኔ በትክክል ያልሽውን ነው ያደረግኩት።
በጣም ጥሩ። ይህንን በአካል ስንገናኝ እናወራዋለን።
እፍ፣ ነገሮችን የሚያባብስ ነው ያለው። አሁንስ ምርር ነው ያለኝ። ኡፍ።
ስልኩ እንደጠፋ ነው። የት ነው ያለኸው ያልችን? በቃ እኮ አንዳንዴ መሬት የዋጠው ነው የሚመስለው። ኦ አምላኬ፣ አሁንስ ላብድ ነው። በተደጋጋሚ እየደወልኩለት ነው ያለሁት፣ ግን ስልኩ አይሰራም። ላብድ ነው፣ ላብድ ነው፣ ላብድ ነው።
አሁ ተቀመጪ፣ ተቀመጪ። ልጄ ደህና ነሽ?
ደህና ነኝ አባዬ፣ አታስብ፣ ምንም አልሆንኩም።
ያልችን ስለዚህ ጉዳይ ለአንቺ ምንም አላሳወቅም መሰለኝ።
ለያልችን እየደወልኩለት ነው፣ ግን ስልኩ ከትላንትና ጀምሮ ዝግ ነው።
ምን መሰለሽ፣ እዛ አካባቢ ኔትወርክ ስለሌለ ልታናግሪው የምትችይ አይመስለኝም።
ኔትወርክ የለም ማለት ምን ማለት ነው? ቆይ ያልችን ወዴት ነው የሄደው?
ስናደድበት አሁን ድረስ ሕፃን ነኝ እንዴ ይለኛል። ኃላፊነት የሚሰማው ለስራ ጉዞ ሂዶ ግን ሚስቱን እንዴት ነው የማያሳውቃት? ይሄ ቆይ ምን ማለት ነው?
የስራ ጉዞ ነው ያልከው?
ልጄ፣ ድርጅት ውስጥ አንድ የተፈጠረ ችግር አለ። ያልችን ነገሩን ለማስተካከል ወደ ቤልጅየም ሂዷል።
እንዴት ነው አንድ ባል ሌላ ሀገር ሲሄድ ለሚስቱ የማያሳውቃት? አባዬ ቆይ የምር ሊገባኝ አልቻለም። ይሄ ምን አይነት ኃላፊነት የጎደለው ነገር ነው?
በተከታታይ 3 ስብሰባዎች ላይ ነው የተካፈለው። ከስብሰባ በኋላ እንዲሄድ ተወስኖ ነው እና በችኮላ ስለሆነ የተወሰነውን ለአንቺ መናገር የረሳ ይመስለኛል። ልጄ አታስቢ፣ ተመልሶ ወደዚህ ሲመጣ ልኩን ነው የምናሳየው። እሺ፣
ለረዥም ጊዜ ይቆያል እንዴ?
እንደ ስራ ሁኔታው የሚወሰን ይሆናል። ለተወሰነ ጊዜ እንግዲህ እዚህ አይሆንም። ይቅርታ አድርጊልኝ እባክሽ።
እሺ አባዬ።
ሄሎ።
ይሄ ምን አይነት ኃላፊነት የጎደለው ነገር ነው? ለምንድን ነው ለሚስትህ ምንም ያላሳወካት ያልችን? ቆይ ተመልሰህ ስትመጣ በደንብ አድርጌ ነው ማንነቴን የማሳይ፣ ታያለህ።
ሀብት ማለት ይሄ ነው እንግዲህ። ማለት ይህንን ዶቃ መግዛት መቻል፣ ጨርቆቹን መቁረጥ የሚያስችል ጉልበት። አንድ ቤተ መንግስት ምን ያህል ስፋት እንዳለው ለማወቅ ሰው መጠየቅ አያስፈልገንም። ሁሉም ነገር እጃችን ላይ አለ።
ወይ እጅሽ ይባረክ። አይሴል ውዴ፣ በጣም ቆንጆ ነው። ተባረኪ ውዴ። ታያለሽ፣ ይሄንን ለመግዛት ከዚህ እስከ አስፋልቱ ድረስ ረጅም ሰልፍ እንደሚኖር እርግጠኛ ነኝ።
ምንድን ነው? በጣም ደስተኛ ነሽ። በጣምም ተነቃቅተሻል።
ኧረ እኔ እንደ ሁልጊዜው ነኝ እህቴ። ቆይ ምን ሆንኩኝ?
በጣም አምሮብሻል። ፊትሽም አበባ መስሏል። ምንድን ነው? ወዴት ልትሄጂ ነው?
ወደ ቤተ መንግስቱ።
የምን ቤተ መንግስት?
ቤተ መንግስት ነዋ። የእኛ ቤት የማይመስል ቦታ፣ እንደ ትልቅ ቤተ መንግስት አይነት ነው።
እዛ ቤት ምንድን ነው የምታደርጊው ጃሌ?
ቲቪ ላይ ቆንጆ ቆንጆ ግብአቶች አይቻለሁና ከነዛ አይቼ ለአቶ ፈሚ የጾም cookies ሰርቻለሁ።
ሰው ፊት ልታዋርጅን ነው እንዴ ጃሌ?
አይሴልዬ፣ የኔ ውድ የእኛ ቤተሰቦች እኮ ናቸው፣ የሩቅ ሰዎች እኮ አይደሉም።
ወደዛ ቤት መሄድ አትችይም። ይሄንን ከጭንቅላትሽ ውስጥ አውጪው። ከዚህ በኋላ አልደግመውም።
በጣም ስለፋ ነበር እኮ። ማለቴ ለአቶ ፈሚ በወስድለት ደስ ይለኛል።
ጃሌ ሂጂ ማድ ቤት አስቀምጪው። ከዛ ነይ እናግዥኝ። የማይሆን ነገር ለማድረግ አትሞክሪ
እሺ በቃ በቃ፣ አሁን ሄጄ ሻይ ላፍላ። ከዛ ሳይቀዘቅዝ በፊት እነዚህን ኩኪሶችን እንበላለን። ትወጂዋለሽ። ግን እኮ የሰራሁት ለአቶ ፈህሚ ነበር።
ጃሌ።
ኡፍ!
በፈጣሪ።
ቦርሳዋን በደንብ አድርጌ ነው ያየሁት። በዛ ሰዓት ላብድ ደርሼ ሁሉ ነበር። ቦርሳዋ መሬት ላይ ተዘርግፎ ነበር፣ ግን ሀብሉ አልወጣም።
እንዴት ሊሆን ይችላል? ምንም አልገባኝም። በራሴ እጅ እኮ ነው እንዲታይ አድርጌ ቦርሳ ውስጥ የከተትኩት እና በደንብ እንዲታይ ከላይ ነበር ያደረግኩት።
ውዴ፣ መቼስ እንግዲህ ሀብሉ ክንፍ አውጥቶ አልበረረም አይደል? በራስሽ እጅ አስቀምጠሽው ከሆነ እዛው መገኘት ነበረበት።
እኔ ምንም ነገር አልገባኝም። ቦርሳዋ ቢሮ ውስጥ ነበር። ለረጅም ጊዜ ስጠብቅ ነበር እና ከወጣች በኋላ ሀብሉን ቦርሳ ውስጥ ነበር ያደረግኩት።
ትክክለኛ ቦታ ላይ እንዳደረግሽው ግን እርግጠኛ ነሽ? ሌላ ቦርሳ ውስጥ አድርገሽው እንዳይሆን።
የዴኒዝ ቦርሳ እንደሆነ እርግጠኛ ነኝ። በአይኔ አይቼዋለሁ። እንዳልተሳሳትኩ እርግጠኛ ነኝ።
እኔ ምንም አልገባኝም። የሆነ ሰው ሀብሉን ከዛ ቦርሳ አውጥቶት ሊሆን ይችላል እኮ። ግን ማን?
አንድ ጥያቄ አለኝ። ዴኒዝ ሀብሉን አይታ ወስዳው ሊሆን የሚችልበት እድል አለ?
አይ ዴኒዝ የምትሰርቅ አይነት ልጅ አይደለችም። በፍጹም ሊሆን የማይችል ነገር ነው። እንደውም በእርግጠኝነት የሆነ ሰው ሀብሉን አይቶት ወስዶት ነው የሚሆነው። እርግጠኛ ነኝ። አይ ያ መሆን የለበትም። ለዚህ ሁሉ ነገር መፍትሄ መፈለግ አለብኝ። ዝም ብዬ መቀመጥ በፍጹም አልችልም።
ሀሳብሽ ምንድን ነው? ምን ለማድረግ ነው ያሰብሽው?
ምንም አላውቅም። የእውነት ምንም አላውቅም። ግን የሆነ መፍትሄ ማግኘት አይቀርም። ያልችን እየደወለ ነው ያለው። ሄሎ ያልችን፣ በስተ መጨረሻም ደወልክ። ስልክህን በተደጋጋሚ ስቀጠቅጥ ነበር። ህፃን ልጅ መሰልኩ እንዴ የምታታልለኝ ያልችን? እሺ እዛ ስልክ እንደማይሰራ ገብቶኛል። ይሁን ግን መልእክት መላክ ትችል ነበር እኮ። አባቴ ያውቃል ማለት ምን ማለት ነው? እኔ እኮ ሚስትህ ነኝ። መጀመሪያ ልትደውልልኝ ይገባ ነበር። እሺ በቃ
ስለ ሀብሉ ጉዳይ ካወሩ ሁሉም ነገር ይጋለጣል ማለት ነው። እኔም ያበቃልኛል፣ ያልችንም እንደዛው።
ስለ ሀብሉ ጉዳይ ምን መሰለህ፣ ሀብሉ ሄሎ
አምላኬ ሆይ እባክህን ይህንን ትርምስ አቁምልኝ። ልቤ ሊወጣ ነው።
ያልችን፣ ኡፍ ስልኩ ለምንድን ነው የሚቆራረጠው? ቆይ ሄሎ እያልኩ የነበረው ኤላን ሳናግራት ነበር ስለ ሀብሉ።
ዝም በይ፣ ለያልችን እንዳትነግሪው፣ ሁለታችንም ያበቃልናል።
ሄሎ፣ ኡፍ ኔትወርክ የለም። ምንም ላዋራው አልቻልኩም እኮ።
አትናደጂ፣ ድምፁን ሰምተሻል።
ይህን ነገር ማን ሊያደርግ እንደሚችል ማሰብ አልችልም። እና ደግሞ ይህንን ያደረገው ሰው አሁንም ድረስ በመካከላችን ነው የሚገኘው። አስበሽዋል ዴኒዝ?
ችናር፣ እንደዚህ አይነት ነገር እንድታሳልፍ ስላደረግኩ በጣም ይቅርታ።
አንቺ አትከፊ፣ ቃል እገባልሻለሁ። ይህንን ያደረገው ማን እንደሆነ እደርስበታለሁ።
ማን ያደረገው ይመስልሃል?
ጥበቃዎቹ ምን እንዳሉ ሰምተሻል። ማለት ከዚህ ቤት ማንም የገባም የወጣም የለም። ቤት ውስጥ ያለ ሰው ነው እንደዚህ የሚያደርገው።
ቆይ ግን ቤት ያለ ሰው ለምን ብሎ እንደዚህ አይነት ነገር ሊያደርግ ይችላል? ማን ሊሆን ይችላል? እሺ ንገረኝ።
እዛ ቤት ውስጥ የማይወድሽና ከዛ ቤት እንድትወጪ የሚፈልግ ሰው ነው ሊያደርገው የሚችለው። ሌላ ምንም ምክንያት ሊኖረው አይችልም።
ግን እኔ ማንንም ሰው ልጎዳ አልችልም። የሰው ልጅ ለጠላቱም ቢሆን እንደዚህ አይነት ነገር አያደርግም። ይሄ ጭካኔ ነው።
አውቄዋለሁ ዴኒስ፣ አውቄዋለሁ።
ማን ነው?
ኤሲን
ኤሲን ለምን
ገና እዚህ ቤት ከመጣች ጀምሮ ባህሪዋ ሁሉ ተቀይሮ ነበር። እንደውም ቁርስ የበላን ቀን እንዴት ስትሆን እንደነበር አስታወሹ ዴኒስ? ያቺ ሴት ምንም ሳታፈር አብረን እንድንተኛ ሁሉ ጠይቀኛለች።
ማለት ዝም ብላ ነው እንደዛ ያለችው ብዬ አስቤ ነበር።
ዴኒዝ ምን ሆነሻል? ዝም ብሎ ነገር አይደለም። ኤሲን ከልጅነቷ ጀምሮ ለእኔ የሆነ ነገር ነበራት። እኔን የቀረበኝን ሰው በሙሉ ትቀናበት ነበር።
ችናር፣ ይሄንን ማመን አልፈልግም ነበር፣ ምክንያቱም ይሄ ቀላል የሚባል ነገር አይደለም። እውነት ደስ አይልም።
ይኸውልሽ ኤሲን ላይ ቂም እንድትይዥባት አልፈልግም። የምታደርገው ነገር ሲጠፋት ይህንን አድርጋ ሊሆን ይችላል።
ታውቃለህ፣ አሁን እያሳለፍን ያለነው ነገር ቅዠት ነው ብዬ ማሰብ ነው የምፈልገው። እንደዛ ነው የምፈልገው።
እያሳለፍን ያለነው ነገር በጣም ያስጠላል። ግን ደግሞ ምንም አታስቢ። ማን ይሄንን እንዳደርገ እንደምደርስበት ቃል እገባልሻለሁ።
ቆይ ምን ልታደርግ ነው? እሺ እንዴት ብለህ ልታውቅ ትችላለህ? አሁን ያሰብከው ነገር አለ?
አሁን ኤሲን ላናግራት ነው። እንደዚህ አይነት ንግግር መነጋገር አልፈልግም፣ ግን በደንብ ስለማውቃት አንድ ነገር አገኛለሁ። አንቺ ምንም አታስቢ።
እሺ የሚሻለውን አንተ አድርግ። ያው ከኔ የበለጠ አንተ ታውቃለህ ብዬ ነው።
እንዴትም ብዬ ደርስበታለሁ።
እዚህ ቤት ውስጥ ከሱዛን ውጭ በሬን የሚያንኳኳ ሰው የለም። ግቢ ቺናር።
ኤሲን ማውራት ትችያለሽ?
እንዴ አንተን እባክህ ግባ። ማለቴ ሁሌም አንተ ስትመጣ ለማውራት ነፃ ነኝና ምንም መጠየቅ አይጠበቅብህም። እና አሁን እንደ እንግዳ ነው እዚህ ያለው አይደለ? የሚጠጣ ነገር ትፈልጋለህ?
ምንም አልፈልግም። ተቀመጭ እባክሽ።
ለምን? ለሱዛን የሚጠጣ ነገር እንዳታመጣልህ እነግራታለሁ እና አብረን መጠጣት እንችላለን።
ኤሲን፣ እዚህ ዕቃ ዕቃ ለመጫወት አይደለም የመጣሁት።
እሺ በቃ አንተ ምንም ማድረግ አትፈልግም። እሺ ለምንድን ነው የመጣኸው?
የዚህ የሀብል ጉዳይ በጣም እየረበሸኝ ነው።
አዎ በጣም ደስ የሚል ቀን ነበር አይደለ? ጥበቃዎቹ ቦርሳ ሲፈትሹ ነበር። ቤታችን ያመፈጠሩን ማመን ትችላለህ?
ካልተሳሳትኩ ትልቅ ዋጋ ያለው ሀብል ይመስለኛል። የምታውቂው ነገር አለ እንዴ?
በሚገባ ውዴ። ማለቴ የአንገት ጌጡ በትዕዛዝ የተሰራ ነው። የኦዛዳን ኢርል ፊርማ አለበት። ቆይ ስለዚህ ነገር አልሰማህም እንዴ? ህብረተሰቡ ሲያሳድደው ነበር። እናቴም ብዙ አላደረገችውም።
ገባኛ።
ቆይ በዚህ ሀብል ጉዳይ አንተ ለምንድን ነው ይሄን ያህል የተጨነቀው? በእርግጠኝነት እናቴ የሆነ ቦታ ጥለው ነው የሚሆነው። መቼም እናቴ ብዙ ድራማ መስራት እንደምትወድ ታውቃለህ።
አአ አይሴል፣ አይሴል ውዴ ደህና ነሽ?
አይ
ደህና ነሽ? ቆይ ምን ሆነሻል አይሴል ውዴ?
ትንሽ ድካም ነው።
አክስቴ ሱዛን፣
አቤት አቶ ቺናር።
ጊዜ ካለሽ ትንሽ እናውራ።
እሺ።
አረፍ በይ።
አቤት።
ስለዚህ ሀብል ጉዳይ ላናግርሽ እፈልጋለሁ።
ስለተፈጠረው ነገር በጣም አዝናለሁ።
ሰሞኑን እዚህ ቤት ውስጥ የሚያጠራጥር ነገር አለ እንዴ? ማለቴ ንገሪኝ፣ የተጠራጠርሽው ሰው አለ?
ነገሮችን ለማስተካከል እንኳን ጭንቅላቴ እረፍት የለውም። እንዴት ብዬ ነው ጥርጣሬ ውስጥ የምገባው? ግን ያው ለዚህ ቤት የሚገርም አይደለም። ከዚህም በላይ ሊፈጠር ይችላል።
አክስቴ ሱዛን፣ ይኸውልሽ በደንብ አስቢ። ያ ማቼ ክፍል ውስጥ ሲገባና ሲወጣ ያየሽው ሰው አለ እንዴ?
ኖሮም አያውቅም። ከአቶ ያልቺንና ከወይዘሮ አሁ ውጪ ማንም የገባም የወጣም የለም። ለጽዳቱ ራሱ ወይዘሮ አሁ ከኔ በስተቀር ማንም እንዲገባ አትፈቅድም።
እሺ አክስቴ፣ አመሰግናለሁ። ለማንኛውም ስለ ሀብሉ ጉዳይ የሆነ ነገር ከሰማሽና የምትጠራጠሪው አዲስ ነገር ካለ አሳውቂኝ። እሺ?
እሺ አቶ ቺናር።
አመሰግናለሁ።
ቺናር እንዴት ነህ?
ደህና ነኝ። አንቺ እንዴት ነሽ?
ይገርማል። ስለ ሀብሉ የማወቅ ፍላጎት ያለህ አንተ ነህ።
የቤቱን ሰው ሁሉ ጥርጣሬ ውስጥ የሚያስገባ አንድ ክስተት ተፈጽሟል። ማለቴ እንዴት ፍላጎት ላይኖረኝ ይችላል?
ጥበቃዎቹ ማድረግ ያለባቸውን አድርገው ጨርሰዋል። ምንም ነገር ማድረግ አያስፈልግም።
ከአንቺ ጋር አልስማማም አክስቴ። ይሄ ትልቅ የሆነ ስርቆት ነው። እዚህ ቤት ውስጥ ያለ ሰው ቦርሳ በሙሉ ተፈትሿል። ይሄ የተለመደ ነገር ነው?
እንግዲህ የሚስት ቦርሳ ስለተፈተሸ ተንገብግበህ ከሆነ
አክስቴ፣ ቦርሳዋ ውስጥ ይገኛል ብዬ ጥርጣሬ እንኳን አላደረብኝም። ግን ችግሩ እሱ አይደለም።
ለማንኛውም ነገሩ ትንሽ እንደደነግጥ አድርጎኛል። አሁን ወደ ክፍሌ ልሂድ። ለራሴ ግራ ገብቶኛል። ቺናር።
ደህና ዋይ።
ውይ አምላኬ ሆይ ለልጆቹ መናገር አለብኝ።
ተይ ጃሌ፣ ተይ ለልጆቹ እንዳትነግሪያቸው።
በይ ተነሺ፣ አሁን እረፍት አድርጊ። ወደ ሆስፒታል ብንሄድ ይሻላል። እሺ ተነሺ፣ ተነሽ፣ ተነሽ።
አይ ደህና ነኝ፣ ትንሽ አረፍ ካልኩ ይሻለኛል።
በይ እስቲ ትንሽ አረፍ በይ። እኔም አረፍ ልበል። ተነሺ።
ስሚ እህቴ ጃሌ፣ እንዴት ብለን ውለታሽ እንደምንከፍል አላውቅም። በንጹህ ልብሽ ቤትሽን ከፍተሽ ልክ እንደ ልጅ ነው የተንከባከብሽን።
የኔ ቆንጅዬ አይሴል ምን እያልሽኝ ነው? ምንስ ቢሆን አማች አይደለሽ እንዴ?
ማንም ሰው እኮ እንደዚህ አልተንከባከበኝም። ፈጣሪ ባርክሽ።
ምንም አይደለም አይሴል። በይ እስቲ ትንሽ አረፍ በይ። ሂጂ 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 የኔ ቆንጆ። አሁን ምንም ማድረግ የለብሽም እሺ? ትንሽ ረፍት አድርጊበት።
እሺ።
አሁን ሁሉም አብቅቷል። ግን የችናርን የመርማሪነት ስራ መቋቋም አለብኝ። ሁሉም ነገር የሚያበቃ መስሎኝ ነበር እኮ፣ ግን በድንገት ነገሩ ሁሉ ተቀየረ። ልክ ምንም ስራ እንደሌለህ ነገር ሀብል አሰሳ ላይ ገባህ ችናር። ለምን? ቆይ ችናር ስለ እኔ ሀብል እንደዚህ የተጨነቀው ለምንድን ነው? ቆይ ሀብሉ የሚስቱ ቦርሳ ውስጥ አልተገኘም እና ለምን ተጨነቀ? የዚህም ምክንያት ማወቅ አለብኝ።
ይግቡ።
እናቴ
ና ልጄ ና።
እንዴት ነሽ? ደህና ነሽ?
ደህና ነኝ ልጄ። ቆይ አንተስ እንዴት ነህ?
ደህና ነኝ።
ምን ነው የምትነግረኝ ነገር አለ?
እዚህ የመጣሁት ላመሰግንሽ ነው እማዬ።
ለምን?
ከስህተቴ ዞር እንድል ስላደረግሽኝ ነው።
አልገባኝም ልጄ፣ እስኪ አስረዳኝ።
ስለ ኦይኩ ነው እያወራሁሽ ያለሁት። ማለቴ ገና ከመጀመሪያው ጀምሮ እዚህ ነበርሽ። ብሰማሽ ደስ ይለኝ ነበር። እነዚህ ሁሉ ነገሮች ባይፈጠሩ ደስ ይለኝ ነበር። አንቺን ባላናድድ ደስ ይለኛል። ስህተት ብቻ አልነበረም።
በዛ መንገድ ስለተሰማህ በጣም ደስ ብሎኛል።
ወጣትነት ብለን እንለፈው እና ከዚህ በኋላ በድጋሚ አናወራበትም። እሺ?
እሺ።
ወይ ስትመጪ አልሰማሁሽም ነበር።
በዚህ ጌጥ ጉዳይ በጣም ተጨንቀሻል መሰለኝ።
ምንድን ነው? ለምንድን ነው የመጣሽው?
እኔ ስለ አባቴ ጉዳይ ማወቅ ፈልጌ ነበር። ምንድን ነው የተፈጠረው?
እስካሁን ላገኘው አልቻልኩም። ስለ አባትሽ ጉዳይ እየደጋገምሽ አትጠይቂኝ ኤሲን።
እሺ፣ ግን ስለዚህ ጉዳይ ይህንን ያህል የተናደድሽው ለምንድን ነው? ቆይ ስለ አባቴ መጠየቅ ኃጢአት ነው እንዴ?
ቆይ አባትሽን ለምንድን ነው የፈለግሽው?
እሱን የምጠይቀው አንድ ጥያቄ ነበረኝ። ለማንኛውም ምንም ለውጥ የለውም።
አባትሽ ወደ ውጭ ሀገር ሄዷል። ውዱ አባትሽ ለእኔ ሳይነግረኝ ተነስቶ ሄዷል። አባትሽ እንደዚህ ነው። በይ አሁን ፊትሽን አትጣዩ። ለራሴ በጣም ደክሞኛል። እሺ መቼስ ነገሮችን ወደ ሌላ አቅጣጫ ለመቀየር እንደማትሞክሪ ተስፋ አድርጋለሁ።
አይ ማለት እማዬ፣ ወዴት እቀይረዋለሁ? ምን ማለት ነው?
በጣም ጥሩ። እኔም እንደሱ ነው ያልኩት።
ይግቡ።
አባዬ።
ግባ ልጄ፣ ተቀመጥ ተቀመጥ።
አባዬ፣ ስራን ካላቋረጥኩ አንድ ደቂቃ ላናግርህ እችላለሁ እባክህ?
ምንድን ነው?
አባዬ፣ እኔ አንድ የጠረጠርኩት ነገር አለ። ለዛ ነው እዚህ ያለሁት። አብረን እንድንፈታው ነው የምፈልገው።
ንገረኝ ልጄ።
መጀመሪያ ግን ይህንን ላሳይህ እፈልጋለሁ።
ኦይኩ ኦይኩ፣ ልትሰሚኝ ትችያለሽ? ኦይኩ ቆይ ምን ሆነሻል?
መርት ተወኝ፣
እየጠራሁሽ እኮ ነው። አትሰሚም እንዴ?
በቃ ተወኝ። ስማኝ መርት፣ ለእናቱ ስህተት ናት እያለ ከሚያወራ ሰው ጋር መቆም አልፈልግም። ገባ?
ይቅርታ፣ እንዴት እንደሆነ የጠበቅሽው እ? ጊዜን ካቃጠልሽብኝ በኋላ እንዴት እንደሆንልሽ ጠብቀሽ ነበር። ከጀርባዬ ብቻ ብዙ ነገሮችን አድርገሻል። ሌላ ፍቅር ደግሞ ጀምረሻል።
መርት፣ ማነው የማንን ጊዜ ያቃጠለው? ለወራቶች ያህል ፍቅረኛሞች እንደሆንን ለእናት ለመናገር ስታመነታ ነበር።
እና ዓላማሽ እኔን ለመበቀል ነው ማለት ነው አይደል? ንገርኝ እስኪ።
ይኸውልህ መርት፣ ለእኔ ያለ ስሜት እውነተኛ ቢሆን ኖሮ ከቤተሰብ ደብቃ አታስቀምጠኝም ነበር። ከእኔ አጠገብ አልቆምክም። ከዛ ህይወቴን ቀጠልኩኝ። ምን ማድረግ ነበረብኝ? ህይወቴን በሙሉ አንተ እንድጠብቅ ነበር ያሰብከው?
አዎ እውነትሽን ነው። መጠበቅ የለብሽም። ትክክል ነሽ። እኔም እንደዛው አደርጋለሁ። አርፌ ህይወቴን እኖራለሁ።
ጥሩ።
እና እያልከኝ ያለው ይህ ሀብል ከዴኒዝ ቦርሳ ውስጥ ወጣ ነው?
እያልኩ ብቻ አይደለም አባዬ፣ ይሄንን ሀብል ዴኒዝ ቦርሳ ውስጥ ሆን ተብሎ ነው ያደረጉት እያልኩ ነው።
ቆይ ልጄ፣ አሁን ላይ ማንንም ሰው አትውቀስ። ምናልባት የሆነ አለመግባባት ተፈጥሮ ሊሆን ይችላል።
አባዬ ምን አይነት አለመግባባት ሊሆን ይችላል? ይሄ ግልጽ የሆነ የሰይጣን ስራ እኮ ነው።
ማለቴ ቤተሰቤ ውስጥ እንደዚህ አይነት የሰይጣን ስራ ሊሰራ የሚችል ሰው አለ ብዬ ማሰቡ በራሱ ላምን አልችልም። ልጄ በጣም ነው የማዝነው።
አባዬ እኔም በጣም አዝናለሁ፣ ግን ያደረገው ማንም ይሁን ማን መገኘት አለበት። እሱን አግኝተን ትምህርት ማስተማር መቻል አለብን።
እሺ፣ ግን ማን እንደዚህ አይነት ነገር ዴኒዝ ላይ ሊያደርግ ይችላል?
እሱን አላውቅም፣ ግን አገኘዋለሁ። ችግር የለውም፣ እደርስበታለሁ። አሁን ላይ ምንም አይነት ማስረጃ የለኝም፣ ግን እደርስበታለሁ።
ነገሩን እስከምንፈታው ድረስ ይሄንን ጥሩ ቦታ አስቀምጠው።
እሺ
ልጄ፣ አንድ እንድታደርግልኝ የምፈልገው ነገር አለኝ። ይሄን ነገር በሶስታችን መሃል እንዲቀር ፈልጋለሁ። ስለዚህ ጉዳይ ማንም እንዲሰማ አልፈልግም።
አባዬ ልክ ነህ። እኔም ይሄ ነገር በፍጹም እንዲወሳሰብ አልፈልግም። ስለዚህ እንዳልከው በእኛ መሀል ቢቀር ይሻላል።
በጣም ጥሩ። ታዲያ ዴኒዝን ብቻዋን አተዋት እሺ? በእርግጠኝነት በጣም አዝናለች ልጄ።
አባዬ አዎ አዝናለች። በዚህ ጉዳይ በጣም ተጨናንቃለች። ግን አንተ አታስብ፣ የተቻለኝን ሁሉ አደርጋለሁ።
አንዳንዴ ከምትችለው በላይ ማድረግ ያስፈልግ ይሆናል። ይህንን እወቅ።
ትክክል ነህ አባዬ። ከተቻለኝ ነገር በላይ ማድረግ አለብኝ።
በጣም ጥሩ።
እንዴት ነው ሊሆን የሚችለው? በየቀኑ አንድ ላይ ነን። ስሜቴን እንዴት ብዬ ልደብቀው እችላለሁ? ሁሉም ነገር ጥሩ ነው ብዬ ነበር። የእኔ ልብ በጣም በፍርሃት ተውጧል። መርትንም በጣም አናደድኩት። ካጠገቡ ሌላ ሴት ባይ ምንድን ነው የማደርገው? ቆይ
ይህን ሰሞን በስራ ተወጥሬ ነበር እና ትንሽ ዘና ብንል ደስ ይለኝ ነበር።
እኔም ያ በጣም ያስፈልገኛል። ደግሞ ለረጅም ጊዜ ብቻችንን ሆነን አናውቅም።
አምላኬ ሆይ፣ የፈራሁት ነገር እውን ሊሆን ነው እንዴ?
አንተ የፋሽን ቤት ውስጥ ነው የምትሰራው። ስለዚህ ሁሉም ቦታ በጣም ቄንጠኛ መሆን አለብህ።
ልክ ነሽ። በጣም አመሰግናለሁ። ታክሲ ጠርቻለሁ፣ ግን አልመጣም። አሁን ይመጣል።
እሺ።
አክስቴ ኑራን፣ ቆይ ደግሞ አሁን ለምንድን ነው የምትደውልልኝ? Hello አክስቴ ኑራን፣ እንዴት ነሽ?
ደህና ነኝ ውዴ። እኔም እንዴት ነሽ ልልሽ ፈልጌ ነበር፣ ግን ተይው፣ ምክንያቱም ስንገናኝ በደንብ እጠይቅሻለሁ።
ልንገናኝ ነው እንዴ?
ምን ነው ችግር አለ እንዴ?
አይ አረ ምንም ችግር የለውም፣ ግን ዛሬ ትንሽ ማጥናት ፈልጌ ነበር አክስቴ፣ ለዛ ነው።
ትምህርቱ መቆየት ይችላል ውዴ። መቼም ጥሎሽ እንደማይጠፋ እርግጠኛ ነኝ።
እሺ በቃ ግን እሺ፣ ለምን ፈልገሽ ነው?
በአንድ ሰዓት ውስጥ የኦዝጉር ቤት እደርሳለሁ። እናም በደንብ እናወራለን። ቻው የኔ ልጅ።
እሺ ቻው። እርግጠኛ ነኝ ኡዝጉር የሆነ ነገር ብሏታል።
አዝናለሁ ወይዘሪት ኤሲን፣ አሁን እጄ ላይ ነው የወደቅሽው።
ለትንሽ ሰዓት እዚህ ጋር ልቀመጥና እረፍት ላድርግ፣ ካለበለዚያ ላብድ እችላለሁ።
ወይዘሮ አሁ
ለትንሽ ደቂቃ ጭንቅላቴ ማሳረፍ ፈልጋለሁ። ከፈለግሽ በኋላ ማውራት እንችላለን።
ብዙ ጊዜሽን አልሻማብሽም።
እሺ፣ ስለምንድን ነው?
በመጀመሪያ ሀብልሽ ስለጠፋ በጣም አዝኛለሁ።
አዎ፣ እኔም አዝኛለሁ። ጥበቃዎቹም እስካሁን ድረስ ምርመራ እያደረጉ ነው። እንግዲህ የሚሆነውን እናያለን።
ሀብልሽን ለመጨረሻ ጊዜ ያወለቅሽው የት ነው?
ብዙውን ጊዜ አንገቴ ላይ ነው የሚሆነው፣ ግን የተሰረኩ ቀን የጌጣጌጥ ማስቀመጫ ውስጥ አስቀምጨው ነበር።
እና ያወለቅሽው ክፍልሽ ውስጥ ነበር እንዴ?
እመኚኝ ዴኒዝ፣ አሁን መርማሪ መርማሪ ለመጫወት የምችልበት ጊዜ ላይ አይደለሁም። ቆይ ሀብሌ ላንቺ ይሄን ያህል አስፈላጊ የሆነው ለምንድን ነው?
ያው የሚመለከተኝ ነገር ሆኖ አይደለም ወይዘሮ አሁ፣ እንድታገኙ ልረዳሽ እየሞከርኩ ነው።
ሰላም።
ሰላም ችናር።
ወሬያችሁን አላቋረጥኩትም አይደል?
አይ አታስብ፣ አውርተን ጨርሰን ነበር።
ዴኒዝ፣ የምንሰራው ስራ አለ፣ ትመጫለሽ?
እንሂድ እሺ።
ቻው አክስቴ።
ቻው ውዴ። የሆነ ነገር አስበው ነው የሚሆነው፣ ግን በቅርቡ ምን እንደሆነ አውቃለሁ። ይህንን ሀብል ፍለጋ መሮጣቸው ትንሽ ትንግርት ሆኖብኛል።